ኦ አባ ቅዱስ ከቦሙ፣ ኦ አባ ቅዱስ ከቦሙ በስምከ ወበኃይልከ።
ቅድም በምርቃቱ ላይ እንደተከታተላችሁት እንግዲህ የተሰራውን የትምህርት ቤት ግንባታውን በተመለከተ ያው ዛሬ ሰርተን ሪባን አስቆርጠንዎታል፣ ወደፊትም ይቆርጣሉ። በዚህ የትምህርት ቤት ግንባታ ስራ የተከናወኑ ስራዎችን አሰናድተን እንድናቀርብ ፈቃደዎት ስለሆነ እያመሰገን፣ አጠቃላይ ለዚህ ፕሮጀክት ስራ የወጣው ወጪ 9,615,551 ከ80 ሳንቲም ይሆናል። ልጆች የኔ ልብ ይድማ፣ የኔ ልብ ይቁሰል ብለው ልባችን በአባት ፍቅር ሰብረው ይቅርታ ጠይቀውን ስራውን በቁፋሮ ህዳር 14 ቀን አስጀምረውታል። ብፁዕነትዎ ያኔ የልማት ቦታውን ሲከልሉ በወቅቱ በነበሩት ስራ አስኪያጅ መልአከ መዊ ቆሞስ አባ ጽጌ ደስታ የመሰረት ድንጋይ እንዳሳረፉ ሲጠየቁ ስንት የመሰረት ድንጋይ ነው በዚህ ግቢ ያለው? ዝም ብሎ የመሰረት ድንጋይ ምን ይሰራል? መጀመሪያ ስሩ ብለው መልስ ሲሰጡ በቦታው ቆመን ሰምተናል። ብፁዕ አባታችን ብፁዕ አቡነ ኤልሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሶማሌ ክልል ጅግጅጋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ሊቀ ካህናት ቀሲስ ኢዮብ ወንድሙ የሀገረ ስብከቱ ዋና ስራ አስኪያጅ፣ እንዲሁም መጋቤ ሃይማኖት ቀሲስ በላይ የሀገረ ስብከታችን ምክትል ስራ አስኪያጅ፣ መላከ ፀሐይ ቀሲስ በቃሉ ሚስጥር የካቴድራሉ ዋና አስተዳዳሪ፣ የሀገረ ስብከቱ ልዩ ልዩ የክፍል ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ እንዲሁም ከሩቅ ቦታ ጥሪ የተደረገላችሁ እንግዶቻችን፣ አባቶቻችን፣ እዚህ ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሰንበት ትምህርት ቤት አባላት ባሰባሰበን በልዑል እግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ቅድም በምርቃቱ ላይ እንደተከታተላችሁት እንግዲህ የተሰራውን የትምህርት ቤት ግንባታውን በተመለከተ አጠቃላይ ገቢና ወጪ የተካተተበት ሙሉ ሪፖርት ነው የማቀርበው። ብፁዕ አባታችን ፈቃደዎት ስለሆነ ቡራኬዎት አይለይም። ጅማሬ ታናሽ ቢሆንም ፍጻሜ ግን ይበዛልሃል። መጽሐፈ ኢዮብ ምዕራፍ 8 ቁጥር 7። ከሁሉ አስቀድሞ ወጣኔ ኩሉ፣ ገባሬ ኩሉ፣ ፈጻሜ ኩሉ፣ ሁሉን የሚያስጀምር፣ ሁሉን የሚያከናውን፣ ሁሉን የሚፈጽም እግዚአብሔር አምላካችን ክብር አምልኮና ውዳሴ ለእርሱ ይሁንና ምንም ሳይኖረን እርሱና ሕዝባችን አምነን በባዶ የጀመርን ታናሽ ብላቴናዎች ሆነን ሳለ እርሱ በፈቀደ የጎደለውን እየሞላ የጠመመውን እያቀና በተሰጠን ጸጋ ሀብትና ጉልበትን ከእውቀት ጋር በፈቃዱ አስማምቶልን በትንሹ የጀመርነውን የትምህርት ቤት ግንባታ ለፍጻሜ በቅቶ ዛሬ ይህን ታላቅ ፕሮጀክት በብፁዕ አባታችን አስመርቀን በሞገስ በታላቁ ሕዝባችንና በታላቁ አባታችን ብፁዕ አቡነ ኤልሳ እንድንባረክ የረዳን እግዚአብሔር የተመሰገነ ይሁን። አባት ያበጀው ለልጅ በጀው እንዲሉ ብፁዕ አባታችን ብፁዕ አቡነ ኤልሳ በመካከላችን የነበረብንን አንዳንድ የሀሳብና የዓላማ ልዩነቶች በየደረጃው አርመውና ፈተው ወደ ስራ እንድንገባ አድርገውናል። አዲስ ዓመት በባተ የመጀመሪያው ሳምንት አካባቢ ብፁዕነቶ ባሉበት የሀገረ ስብከቱ ስራ አስኪያጅና የካቴድራሉ ሰበካ መንፈሳዊ አስተዳደር ጉባኤ አባላትና ልማት ኮሚቴ ሁላችንም ባለንበት የልማት ቦታ ከዚህ በላይ ከዚህ በታች ይሁን ብለው ራስዎት ወስነው ቦታውን ከልለው ቢሰጡንም ስራው መሬት መንካት ሲጀምር እክል ገጥሞት ነበር። በዚህም ምክንያት እስከ ህዳር 13 ድረስ ብዙ መስራት በምንችልበት 2 ወር ወዝነን ቆይተናል። በመጨረሻም ህዳር 13 እርስዎ ባደረጉት የውይይት መድረክ ስራው የቆመበት ምክንያት ምንም ጭብጥ የሌለው ምናብ እንደሆነ ሲያውቁት አይጥ በበላ ዳዋ ተመታ እንዲሉ ስራውን እነማን እንዳስቆሙት እየታወቀ ልጆች የኔ ልብ ይድማ የኔ ልብ ይቁሰል ብለው ልባችን በአባት ፍቅር ሰብረው ይቅርታ ጠይቀውን ስራውን በቁፋሮ ህዳር 14 ቀን አስጀምረውታል። ብፁዕነትዎ ያኔ የልማት ቦታውን ሲከልሉ በወቅቱ በነበሩት ስራ አስኪያጅ መልአከ መዊ ቆሞስ አባ ጽጌ ደስታ የመሰረት ድንጋይ እንዳሳረፉ ሲጠየቁ ስንት የመሰረት ድንጋይ ነው በዚህ ግቢ ያለው? ዝም ብሎ የመሰረት ድንጋይ ምን ይሰራል? መጀመሪያ ስሩ ብለው መልስ ሲሰጡ በቦታው ቆመን ሰምተናል። ያው ዛሬ ሰርተን ሪባን አስቆርጠንዎታል፣ ወደፊትም ይቆርጣሉ። በዚህ የትምህርት ቤት ግንባታ ስራ የተከናወኑ ስራዎችን አሰናድተን እንድናቀርብ ፈቃደዎት ስለሆነ እያመሰገን የሪፖርቱን ይዘት በማስቀደም እንጀምራለን። በመጀመሪያ አጠቃላይ የፕሮጀክቱ ገቢና ወጪ አለ። ከዛ ቀጥሎ በአይነት አስተዋጽኦ ያደረጉ ሰዎች ስም ዝርዝርና ምስጋና አለ። በሶስተኛ ደረጃ ትምህርት ቤቱን ለመስራት የነበሩ በጎ እድሎች ወይም በጎ አጋጣሚዎች አሉ። አራተኛ ያጋጠሙ ችግሮች፣ አምስተኛ የተወሰዱ መፍትሄዎችና ማጠቃለያ ሀሳብ አለ። መጀመሪያ ወደ አጠቃላይ የዚህ ፕሮጀክት ገቢ ነው የሚሄደው። የገቢ አይነቶች አሉ። አንደኛ ከ2016 ዓመተ ምህረት በንግድ ባንክ የዞረ 60,701 ብር ከ53 ሳንቲም። ሁለተኛ አሁንም ከ2016 ዓመተ ምህረት ከአባይ ባንክ የዞረ 1,329,246 ብር ከ48 ሳንቲም። ሶስተኛ ከ2016 ዓመተ ምህረት በእጅ የዞረ 10,549 ብር። አራተኛ በ2017 ዓመተ ምህረት ከሞዴል 30 የተሰበሰበ 2,213,091 ብር። አምስተኛ ከምዕመናን ወደ ባንክ ወደ አካውንት ያስገቡት ማለት ነው 622,842 ብር ከ51 ሳንቲም። በኢብር የገባ 293,309 ብር። ከኩፖን ሽያጭ የተሰበሰበ 163,400 ብር። የባንክ ወለድ 33,097 ብር። ከአዲስ አበባ አሁን ካስተማሩን ከአባታችን ከመምህራችን መጋቢ ጥበብ ሰሎሞንና እንደዚሁ እሳቸው ካስተባበሩልን ሰዎች ማለት ነው የተገኘ 600 ሺህ፣ ከካቴድራሉ በብድር የተሰጠ 1 ሚሊዮን ብር፣ ከህንፃው፣ ህንፃው የምንለው በዚህ በኮሪደር ምክንያት የፈረሰው ህንፃ እየሰራን ነው። ከሱ እንዲሁም በብድር የተሰጠን 2 ሚሊዮን ብር፣ አጠቃላይ የዚህ ፕሮጀክት ገቢ ጠቅላላ ገቢ ማለት ነው 8,326,236 ብር ከ60 ሳንቲም ይሆናል። ወጪዎችን ደግሞ አነባለሁ። ወጪያችን አጠቃላይ ዝርዝር አልገባም። ለዕቃ የወጣ ወጪ ለዕቃ ለሰራተኛና ለትራንስፖርት ነው። አጠቃላይ ለዕቃ ያወጣን ወጪ 7,167,771 ብር ከ80 ሳንቲም ነው። ለሰራተኛ 2,393,230 ብር ወጪ አውጥተናል። ለትራንስፖርት አጠቃላይ የወጣው 52,550 ብር ሲሆን አጠቃላይ ለዚህ ፕሮጀክት ስራ የወጣው ወጪ 9,615,551 ከ80 ሳንቲም ይሆናል። ከወጪ ቀሪ ያለብን negative 1,289,315 ብር ከ20 ሳንቲም ይሆናል። ቅድም ያልኳችሁ በግልጽ ከካቴድራሉ ከካዝናውና ከህንፃው በሰነድ የተበደርነው 3 ሚሊዮን አለ። 2 ሚሊዮን ቀድሞ ከቤተ ክርስቲያኗ በኋላ 2 ሚሊዮን ከህንፃው፣ አሁን የሚያሳየው negative 1,289,318 15 ብር ከ20 ሳንቲም ያለው ማለት ነው። ይሄ ሁሉ ሲጨመር አጠቃላይ ይሄ ፕሮጀክት ያለብን ዕዳ 4,289,315 ብር ከ20 ሳንቲም ዕዳ ይኖርብናል። ሁላችንም በተለያየ መድረክ እንዳሳወቅነው ፕሮጀክቱ ይጨርሳል ተብሎ የታሰበው 20 ሚሊዮን ብር ነው። ከዚህ የተረፈ 10,384,448 ብር ከ20 ሳንቲም ከወጪ ቀሪ አስቀርተናል ማለት ነው። ያን የተደረገው ምክንያት ምንድን ነው? እንግዲህ ምናልባት ሁላችንም እንዴት ይህን ያህል የተጋነነ ልዩነት መጣ እንዳይባል ነው። በአብዛኛው ከዚህ ከኮሪደር ልማት የፈራረሱ ሀብቶቻችን በአግባቡ ተጠቅመናል። በርና መስኮት፣ ፌሮ፣ ገመድ፣ የኤሌክትሪክ ገመድ በሙሉ እዚያ ነው። ከዲዛይኑ ጀምሮ የኢንጂነሪንግ ሙያ የሚጠይቁ ነገሮች በሙሉ የመሐንዲስ ክፍያ የሉብንም። ብዙ ወጪዎች ያስቀረናቸው ወጪዎች አሉ። አስተዋጽኦም የተደረገልን ብዙ ነገር ስለሆነ ነው በዚህ ያጠቃለል ነው ማለት ነው። ስለዚህ አጠቃላይ ያለን የፕሮጀክት ብድር እንዳጠቃላይ እደግመዋለሁ 4,289,315 ከ20 ሳንቲም ይሆናል ማለት ነው። ይህ ነው ገቢና ወጫችን። ሁለተኛው በአይነት አስተዋጽኦ ያደረጉ ሰዎች ስም ዝርዝር ነው። አባታችን ሁሉንም በኋላ ያመሰግኑልናል። እኔ ስም ዝርዝሩን ብቻ አንብቤ ያው የረሳነው ካለ ጎንበስ ቀና ብለን ነው ይቅርታ የምንጠይቀው። ምናልባት ከፍለነዋል። መጀመሪያ ከካህናት አባቶቻችን የተደረገልንን አስተዋጽኦ አስቀድማለሁ። አንደኛ ክቡር አስተዳዳሪያችን መላከ ፀሐይ ቀሲስ በቃሉ ሚስጥር 2 ሲኖ ድንጋይ 26 ሺህ ብር፣ አሸዋ 3 ሲኖ 36 ሺህ ብር፣ ከንስሐ ልጆቻቸው አስተባብረው 90,780 ብር፣ በድምሩ 152,775 ብር አስተዋጽኦ አድርገዋል። ሁለተኛ የካቴድራሉ የንብረት ክፍል ኃላፊና የልማት ኮሚቴ የዕለት ገንዘብ ሰብሳቢ የሆኑት መላከ ሕይወት ቀሲስ አበበ ሰረቀ የአንድ ወር ደመወዛቸውን ከመልቀቅ ጀምሮ በንስሐ ልጆቻቸው በሽመልስ አሰፋ በኩል አንድ ሲኖ አሸዋ 12 ሺህ ብር በብር ሲቀየር ማለት ነው። ልጃቸው ዲያቆን ሄኖክ አበበ አንድ ሲኖ አሸዋ 12 ሺህ ብር፣ ከንስሐ ልጆቻቸው በአጠቃላይ አሰባስበው በሞዴል ያስገቡት 127 ሺህ ብር፣ አራት ሲሚንቶ 2800 ብር፣ አጠቃላይ በድምሩ 165,800 ብር አስገብተውልናል። በሶስተኛ ደረጃ የካቴድራሉ የልማት ኮሚቴ የንብረት ክፍል የሆኑት መላከ ብርሃን ቀሲስ ተመስገን መንግስቱ ሁለት አሸዋ 28 ሺህ ብር፣ 12 ሲሚንቶ 8500 ብር፣ አጠቃላይ በሞዴል ያስገቡት 57,500 ብር ከንስሐ ልጆቻቸው ሰብስበው ማለት ነው። በድምሩ 94 ሺህ ብር አስገብተውልናል። አራተኛ መጋቢ ስብሐት የኔታ ተቋመ ወርቅ ዋሴ የብሎኬት ማምረቻ ማሽን ነው የገዙልን። 180 ሺህ ብር ነው የጨረሰው። እሱን አስገዝተውልናል። በእውነቱ ከሆነ ትልቅ ወጪን የቀነሰልን፣ ወደፊትም ያው ብሎኬት እያመረተ ልማት ኮሚቴው ቢሸጥ ትልቅ የገቢ ምንጭ ሊያስገኝ የሚችል ነው። ይህን አበርክተውልናል። መላከ መንክራት ቄሰ ገበዝ ይትባረክ 10 ሺህ ብር፣ መጋቢ አይላፍ የኔታ ፍሬ ስብሐት 15 ሺህ ብር፣ መላከ ሰላም ጌትነት 4 ሺህ ብር፣ መጋቢ አእምሮ ቀሲስ ወንድሙ ስመኝ 14 ሺህ ብር፣ ሊቀ ሕሩያን ጸጋዬ አታሌ 20 ሺህ ብር ሲሆን እነዚህን ካህናት አባቶችና ልጆቻቸውን ያው እንግዲህ ብፁዕ አባታችን በመጨረሻ ያመሰግኑልናል ማለት ነው። አዎ፣ በመጨረሻም በጣም ታላቅ ይቅርታ ወደ ሁለተኛው page ስለዞረ ነው። መጋቢ ምስጢር ናሁሰናይ ዘውዱ 9 ሺህ ብር አቅርበዋል። ከዛ ቀጥሎ የሚሄደው ደግሞ ከመሐንዲሶች የተደረገልን ነው። የመጀመሪያው ኢንጂነር ሙሉ ዓለም ጌታቸው የልማት ኮሚቴ አባላችን ከመሆኑም በተጨማሪ ስራው የሚያስፈልገውን የምህንድስና ስራ ሙሉ በሙሉ cover ስላደረገ ለመሐንዲስ የምናወጣውን ወጪ በዜሮ እንዲባዛ አድርጎልናል። ሁለተኛ ኢንጂነር ታጠቅ ማቡኪያ mixer 4 ቀን የቀን ኪራይ 3000 ብር ነው። አጠቃላይ በብር ሲተመን 12,000 ብር። እንዲሁም ሌላ የ mixer ትራንስፖርቱንም ችሎ ማለት ነው 2 ቀን የአንድ ቀን 1000 ብር፣ የሁለቱ ቀን 2000 ብር፣ አምስት ፓኔል ኪራይ ለ26 ቀን በቀን 25 ብር ማለት ነው ኪራዩ አጠቃላይ 3250 ብር። በድምሩ እንዳጠቃላይ እነዚህ በብር ሲተመኑ 17,250 ብር ሊሆን የሚችል አስተዋጽኦ ተደርጎልናል። ሶስተኛ ኢንጂነር መለስ አንድ mixer ለ9 ቀን የቀን ኪራይ 3000 ብር ነው። ለሁለት ቀን ሌላ ደግሞ 25,000 ብር ለሰባት ቀን እንዳጠቃላይ የሚክሰሩ የኪራይ ዋጋ 23,500 ብር። ስድስት የሙሊት አፈር አስተባብሮ የአንዱ ዋጋ 1500 ብር፣ በጥቅሉ 9000 ብር ማለት ነው። የሁሉም ድምር 32,500 ብር። አራተኛ ኢንጂነር ኤፍሬም ሁለት ሲኖ አሸዋ 26,000 ብር። አምስተኛ ኢንጂነር ከፍያለው ፈቃዱ ሮሎ የአፈር መጠቅጠቂያ ማለት ነው። አንድ ቀን በኪራይ ሲታሰብ 10,000 ብር ነው። ፎርማን አዝመራው ፈጠነ ከቅየሳው ጀምሮ ነፃ የፎርማን ስራ አገልግሎት አገልግሎናል። ኢንጂነር ገብረ፣ ኢንጂነር ማስረሻ፣ ኢንጂነር ዮናስ፣ ኢንጂነር ክብሮም ስራውን በመከታተል በበላይነት በነፃ አገልግለዋል። አርኪቴክት አሸናፊ፣ አርኪቴክት ዮሴፍ እና አርኪቴክት ሚኪያስ የትምህርት ቤቱን ዲዛይን በነፃ በመስራት፣ ኢንጂነር ደስታ ነጋሽ የመብራት ሙሉ installation ኑን በነፃ በብር ሲተመን 45 ሺህ ብር በነፃ አበርክቶልናል ማለት ነው። ከግንበኞችና ከአናጺዎች አንደኛ ደሳለኝ ደጀን ለአንድ ቀን በነፃ ሰርቷል። ግንበኛ ነው። 1000 ብር ማለት ነው። የቀን ክፍያውን ትቷል።
ግንበኛ ሲያምረኝ ደሳለኝ እንዲሁ አንድ ቀን በነፃ አገልግሏል፣ 1000 ብር። ከተማ ውስጥ ያሉ አናጺዎች እንደ አጠቃላይ ተባብረው ማለት ነው ቆርቆሮውን በግማሽ ቀን አጠናቀው ሰርተውልናል። ከዚህ ቀጥሎ የቡድን ስጦታዎችን ነው የማቀርበው። በቡድን እንግዲህ መጋቤ ጥበብ ሰሎሞን ያው የሰጡን ቅድምም በገቢ ተመዝግቦ እንደሰማችሁት 600,000 ብር አለ። ከዚያ ቀጥሎ ከዚህ ከቅድስት ኪዳነ ምሕረት የጓዳ እድር አንድ ሲኖ ድንጋይ 13,000 ብር ተበርክቶልናል። አጠቃላይ የሀገረ ስብከቱ ሰራተኞች፣ የካቴድራሉ ማህበረ ካህናትና ሰበካ መንፈሳዊ አስተዳደር አባላትና የአስተዳደር ሰራተኞች፣ የ010 ቀበሌና አካባቢው ህዝበ ክርስቲያን ማህበራት፣ ማህበረ ቅዱሳን፣ ማህበረ ናታኔም፣ ማህበረ አማኑኤል፣ የጅጅጋ ዩኒቨርሲቲ ግቢ ጉባኤ ተማሪዎችና አምደ ሃይማኖት ፈለገ ያሬድ ሰንበት ትምህርት ቤት አባላት በድምሩ ከ250 እስከ 300 ሊደርስ የሚችል ህዝብ በአንድ ቀን ማለት ነው፣ በግማሽ ቀን አርማታ ሙሊት የመጀመሪያው slab ስንሞላ ማለት ነው። ይሄ ሁሉ አስተዋጽኦ ተደርጎልናል። በብር ሲተመን ከ150 ሺህ እስከ 180 ሺህ ብር ድረስ ሊጨርስ የሚችል ወጪ cover ተደርጎልናል። ይህን ማዳን ችለናል። በተጨማሪም በወይዘሮ ስንዱ ተፈራና በወይዘሮ ወይንሸት ወልደ ስላሴ፣ በወይዘሮ ሳባ ማሞ አስተባባሪነት እንዲሁም ሌሎች እናቶቻችን በሙሉ ሁሉንም ለመጥቀስ ስለማንችል ነው አስተባባሪነት ያንን ሁሉ ህዝብ የሚመግብ የምሳ መስተንግዶ ተዘጋጅቶልናል ማለት ነው። ህዝቡ በጉልበቱ አስተዋጽኦ ከማድረጉ በተጨማሪ ብፁዕ አባታችን በዕለቱ ወደ 80 ሊትር እሽግ ማለት ነው፣ 80 እሽግ የሚደርስ 80 ደርዘን ውሃ ሲያቀርብልን ነበር፣ አርማታው እንዲሞላ ለነበሩ ሰዎች ማለት ነው። ወይዘሮ ወይንሸትና ወይዘሮ ስንዱ እስከ ተወሰነ ጊዜ ድረስ ማታ ማታ ለሰራተኞች መክሰስ ድፎ ዳቦ በሻይ ያቀርቡልን ነበረ። ያው የነበረውን ሞራል ለማሳየት ነው። እግዚአብሔር እንግዲህ ሁሉንም ይቀበልልን። ወደ ግለሰቦች ነው የምመጣው። አንደኛ ደሳለኝ ከበር እና ባለቤቱ ጀነሬተር ኪራይ 3000 ብር እና 10 ሊትር ነዳጅ። ሁለተኛ ስሜን ኪዳነ ምሕረት ያውቀዋል የሚል ነው። ሁለት ሲሚንቶ 1600 ብር በብር ሲቀየር፣ ሳምሶን አዱኛ 10 ሲሚንቶ የአንዱ ዋጋ 859 ብር ነው። ጠቅላላ ድምሩ 8509 ብር። ዘመድኩን ገረመው ሁለት ሲሚንቶ 1600 ብር። መክብብ ትራንስፖርት አገልግሎት ሲሚንቶ በማመላለስ 1000 ብርና በየቀኑ መቶ መቶ ብር በየቀኑ ማለት ነው። መቶ መቶ ብር አሁንም ጭምር በኢብር ያስገባልናል። ስድስተኛ ጸጋ ሀብታሙ አንድ ኪስ ሲሚንቶ 900 ብር። ድንበሩ አየለ እስካቫተር ለሙሊት አንድ ቀን ኪራይ 20 ሺህ ብር ነው አገልግሎናል። ልዑል ፍጹም አንድ ሲኖ የሙሊት አፈር 1500 ብር። ዝናሽ ትዕግስቱ አንድ ሲሚንቶ 800 ብር። 11ኛ ሲሳይ ካሉ አንድ ሲኖ አሸዋ 12,000 ብር፣ አንድ ሲኖ ጠጠር 35,400 ብር፣ አንድ ሲኖ ድንጋይ 13,000 ብር፣ በድምሩ 64,000 ብር እና እንዲሁም ሶስት የውሃ በርሜል በዋጋ ሲተመን 9000 ብር ማለት ነው አበርክቶልናል። ዘሪሁን ኡማ አንድ ሲኖ አሸዋና 12,000 ብር፣ አንድ ሲኖ አሸዋ 12,000 ብርና 20,000 ብር አበርክቶልናል። 13ኛ ኃይሌ ዘስላሴ ሁለት ሲኖ አሸዋ 24,000 ብር፣ የጠጠር ትራንስፖርት አንድ ሲኖ ማለት ነው 5000 ብር፣ በድምሩ 29,000 ብር እና እንዲሁም የ170,000 ብር የዱቤ አገልግሎት እንድናገኝ ረድቶናል። 14ኛ እግዚአብሔር ያውቀዋል የተባለ አንድ ሻምፖ ድንጋይ በ5,000 ብር አግኝተናል። 15ኛ ወንዶሰን ተፈራ አንድ ቀን ጀነሬተር ኪራይ 1500 ብር ኪራዩ ማለት ነው። የውሃ ማምጫ ቱቦ 100 ሜትር 3000 ብር ሊጨርስ የሚችል ማለት ነው። ከዚያ በተጨማሪ ደግሞ የቅየሳ እንጨት ሙሉውንና ለአርማታ ሙሊት ምግብ በማሰባሰብ በማስተባበር በበላይነት ሚና የተወጣ ወንድማችን ነው። 16ኛ አቶ አትክልትና አቶ እሸቱ ያው ሁልጊዜ ዘወትር በአበይት በዓላትና በዕለተ ሰንበት በር ላይ እየቆሙ ይለምኑልናል፣ የሚያግዙን አባቶች ናቸው። አንድ ሲኖ ድንጋይ 13,000 ብር ለሁለት አቅርበውልናል። ስሜን እግዚአብሔር ያውቀዋል ሁለት ሲኖ አሸዋ 24,000 ብር። ስሜን እግዚአብሔር ያውቀዋል 8 ኪስ ሲሚንቶ 600,000 ብር። 19 መንግስቱ መንግስቱ 8 ኪስ ሲሚንቶ የስምንቱም ዋጋ ነው 6000 ብር ያልኩት። የአንዱ ዋጋ 750 ነው። 19ኛ መንግስቱ 5000 ሊትር ሮቶና ድናሞ አቅርቦልናል። 20ኛ አቶ አስራት ፈንታዬ ግዥና ብድር በማመቻቸት አግዞናል። 21ኛ ማሙሽ ትጋ ግቢውን ሙሉ አትክልት ጠዋት እንግዲህ አይታችሁታል። በሙሉ አትክልቱን በነፃ የሰጠን ነው። በዋጋ ሲተመን ከ35 ሺህ እስከ 40 ሺህ ብር ይደርሳል። 22ኛ ያለለት ሀብቱ የትምህርት ቤቱን ስዕል በነፃ የሳለልን ወንድማችን ነው። ከዚህ በተጨማሪ ከካህናት አባቶች በዕለተ እሁድና እንዲሁም በአበይት በዓላት በር ላይ ቆመው የሰው ፊት ያው እንግዲህ እያስተባበሩ ልመና ሲያቀርቡልን ሲለምኑልን የነበሩ አባቶችን አቀርባለሁ። አቶ ፈቱ ዘበርጋ፣ አቶ እሸቱ፣ አቶ ደምስ ደለለኝ፣ አቶ አታክልት፣ አቶ አገዘ አረዶ፣ አቶ ግርማ ውሩር፣ አቶ ደምስ ይገዙ፣ ስምንተኛ ሻምበል አያሌው። በአጠቃላይ የጅጅጋ ሕዝብ በአካውንትና በኢብር ገንዘብ በመላክ ኩፖን በመግዛት ለዚህ ትምህርት ቤት ያልተረባረበ የለምና ብፁዕነቱ የእርስዎን መመሪያ ተቀብሎ ከታሰበው ጊዜ በታች ገንዘብና ጊዜ፣ ጉልበት፣ እውቀት በመስጠት ሰርቶ ያጠናቀቀው ስራ ደግነቱና ታዛዥነቱን ያሳየ ነውና ያው በመጨረሻ ይባርኩልናል። በሶስተኛ ደረጃ የነበሩት በጎ አጋጣሚዎች ምን ነበሩ? ማንኛውም ስራ ለመስራት ከበጎ አጋጣሚዎች እንደሚጀምር ሁሉ ይህ የልማት ኮሚቴ የሆነ የጅጅጋ ሕዝበ ክርስቲያን የገጠመለት በጎ አጋጣሚ አንደኛ የብፁዕ አባታችን ቤተክርስቲያኗን የማልማት ፍላጎት ሲደመር የልጆች ሕይወት የምዕመናን የዘመናት የልማት ጥያቄ ነው። ሁለተኛ ለልማቱ ቁርጠኛ የሰበካ መንፈሳዊ አስተዳደር ጉባኤ አባላት መኖራቸው። ሶስተኛ ሳይነጋገሩ በአይን ጥቅሻ የሚግባቡ ፈጣንና ቀልጣፋ በእውቀት በስነ ምግባር በሞራልም የተመሰገኑ ስብጥሩ ያማረ ልማት ኮሚቴ ያለበት መሆኑ። አራተኛ የሚሰራው የልማት አይነት ትምህርት ቤት መሆኑና ሁላችንም ስንሰራ ለልጆቻችን በሚል ወኔ መሆኑ ድሃዋን መቀነቷን እንድትፈታ ሀብታሙንም ካዝናውን እንዲከፍቱ አግዞናል። አምስተኛ በተለይ የብፁዕነቶ ጸሎት አግዞናል። አራተኛ ያጋጠሙ ችግሮች፣ ችግሮቹ ብዙ ቢሆኑም ችግሮቹን ለመፍታት ብፁዕ አባታችን ደከመኝ ሰለቸኝ ሳይሉ ከጎናችን ስላልተለዩን ችግር ማውራት አንፈልግም። ይሁን እንጂ እንዲፈቱ የምንፈልጋቸው ጉዳዮች ስላሉ ልማቱ ገና አላለቀምና የተወሰኑትን ማንሳት እንወዳለን። አንደኛ የሰው ኃይል እጥረት ገጥሞን በተደጋጋሚ ሰው እንዲጨመር ብንጠይቅም አልተቻለም። ሁለተኛ በታወቀም ባልታወቀም ምክንያት ሰዎች ቃል የገቡትን ገንዘብና ሀብት ቃላቸውን አጥፈው ከልክለውናል። ለዚህ ለችግሩ መፍትሄ ተበጅቶለት ገንዘቡንም ሆነ እቃውን እንድናገኝ ብንጠይቅ አልተቻለም። ይህም ዕዳችን እንዲበዛ አድርጎታል። ሶስተኛ ያለንን የሀብት እጥረት የገንዘብ ችግር ሊፈታ የሚችል ፕሮጀክት ሰርተን ብንሰጥም ከ3 ወር በላይ ሲሆነው እስካሁን ጸድቆ ባለመመለሱ ሊተገበሩ አልቻለም። በመጨረሻ አምስተኛ ማለት ነው የተወሰዱ መፍትሄዎች ባለን የሰው ኃይል ተጣጥሮ መስራት፣ ያው የሰው ኃይል የነበረብንን እጥረት በራሳችን cover ለማድረግ ሞክረናል። ሁለተኛ እርስዎ በሰጡት መመሪያ ከህንፃው ብር በብድር ወስደን እንድንሰራና ያም ባይበቃን ከግለሰቦችም ሳይቀር አሁንም ከህንፃው ቅድም የተናገርኩት negative 1 ሚሊዮን ምናምን ብር ማለት ነው። ከዛ ሳይቀር ተበድረን ስራውን ፈጽመነዋል። በአጠቃላይ ታላቅ ምስጋና ለጅጅጋ ህዝብ፣ ለብፁዕ አባታችን አቡነ ኤልሳና የሀገረ ስብከቱ ሰራተኞች፣ ለካቴድራሉ ሰበካ ጉባኤ ማህበረ ካህናት ይሁንልን። በመጨረሻም ሪፖርቱን እዚህ ላይ ጨርሰናል። ወስብሐት ለእግዚአብሔር። ነሐሴ 16 2017 ዓመተ ምህረት የጅጅጋ መንበረ ጵጵስና ምስራቀ ፀሐይ ቅድስት ኪዳነ ምሕረት እና ቅዱስ አማኑኤል ካቴድራል የልማት ኮሚቴ ይላል። በመጨረሻም እንግዲህ ስራውን ስላጠናቀቅን በዛሬው ዕለት የልማት ኮሚቴያችን ዋና ሰብሳቢ አቶ ትእዛዙ መላ ቁልፍ ለካቴድራሉ አስተዳዳሪ ያስረክቡልናል። እንደ ልማት ኮሚቴ ልማት ኮሚቴውን ወክሎ ያስረክባል። ክቡር አስተዳዳሪያችን ደግሞ እንግዲህ ብፁዕ አባታችን ብፁዕ አቡነ ኤልሳ በኩል ለሚመለከተው ለአቡነ ጎርጎርዮስ ትምህርት ቤት ያስረክቡልናል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መላከ ፀሐይ ቁልፍ እንዲረከቡልን ወደዚህ።
አይሳቸው ለብፁዕ አባታችን።
የልማት ኮሚቴው ሰብሳቢ ለክቡር አስተዳዳሪው ሰበካ ጉባኤውን ወክለው ተረክበዋል። እሳቸው ደግሞ እንግዲህ ለብፁዕ አባታችን አስረክበው የአቡነ ጎርጎርዮስ ትምህርት ቤት ዘሪሁን ኡማ የማህበሩ ሰብሳቢ መጥቶ ይረከብልናል ማለት ነው። ሁላችንም ለዚህ ላበቃን እግዚአብሔር አምላካችን ክብርና ምስጋና አቅርቡልን። አንድ ጊዜ ድገሙ። ያው ነገር በሶስት ይጸናል ይባላል። እግዚአብሔር አምላካችን የተመሰገነ ይሁን። የሳትነው ያልጠራ ነው ካለ በእውነቱ ከሆነ ሁሉም መጠራት ነበረበት። ያን ባለማድረጋችን ዝቅ ብለን ታላቅ ይቅርታ እንጠይቃለን።
መምህራችን ብርሃኑ ከፍ አድርጉና እግዚአብሔርን አመስግነው ፕሮግራሙን አቀረቡልን። በጅጅጋ የተዋህዶ ልጆች ምዕመናንና ምዕመናን።